ትንቢተ ዳንኤል ምዕራፍ 1 ቁጥር 20 አነብላችኋለሁ። አብረን እናነባለን። ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎችና አስማተኞች ሁሉ እነሱ 10 እጅ የበለጡ ሆነው አገኘባቸው። እነሱ 10 እጅ ምን ያሉ የበለጡ ሆነው አገኘባቸው። ባለፈው ሳምንት ዳጊ አምና ብሏል። አምና ፓስተር የቤተ ክርስቲያናችንን መሪ ሐሳብ ነግሮናል፣ አካፍሎናል በቃሉ። የምን ዓመታችን ነው? በዚህ በኩል ብቻ ነው የተናገረው ከፍሎ። የምን ዓመታችን ነው? የልዕቀት ዓመታችን ነው። እንደ ቤተ ክርስቲያን የልዕቀት ዓመታችን ነው። እንደ ቤተሰብ የልዕቀት ዓመታችን ነው። እንደ ግለሰብም የልዕቀት ዓመታችን ነው። በሕይወት መላቅ፣ በአገልግሎት መላቅ፣ በአምልኮ መላቅ፣ በስራ መላቅ፣ በትምህርት መላቅ፣ በነገር ሁሉ የልዕቀት ዓመታችን ነው። ምክንያቱም አምላካችን የምናመልከው ከማንም ጋር የማይወዳደር የላቀ ስለሆነ እኛም ደግሞ የልዕቀት ሕይወት ልንኖር ያስፈልገናል። አይደል? ባለፈው የሰማነው ይህንን ነው። አንደኛ። ሁለተኛ ደግሞ ለልዕቀት ተነሳሽነት ፍላጎት ሊኖረን ይገባል። ምሳሌ እንደ ማን? እንደ ንስር አይደል? ኢሳይያስ 40:30 ባለፈው በደንብ በዝርዝር ንስርን አብረን እንደምንኖር ያህል እስኪሰማን ድረስ ተምረናል። ፓስተር ስለ ንስር ሲናገር ከዓመታት በፊት እርግጠኛ ነኝ የሰማሁት ከፓስተር ዳን ስለሺ ከተባለ አገልጋይ ይመስለኛል። በጣም ቆይቷል። ከሱ ካልሆነ ችግር የለውም፣ ግን ከሱ የሰማው ይመስለኛል። ስለ እንደ ዶሮ ኖራ እንደ ዶሮ ስለሞተች ንስር ሰምታችኋል። እንደ ዶሮ ኖራ እንደ ዶሮ የሞተችው ንስር እንዴት እንደሆነ አይታወቅም። የንስር እንቁላል አንዳንዶቹ እንደው የሆነ የመሬት መንቀጥቀጥ ነገር ተነስቶ ተንከባሎ እንቁላሉ ከዶሮ እንቁላል ጋር ተቀላቅሎ ነው የሚሉ አሉ የሰማሁት። ግን እንዴት እንደሆነ አይታወቅም። የንስር እንቁላል ከዶሮ እንቁላል ጋር ተቀላቀለና ዶሮ ደግሞ እንደ ራሷ እንቁላል ታቅፋው ጊዜው ሲደርስ ተፈለፈለ። በጣም ውብ ንስር ተፈለፈለ። ንስሩ እንደ ዶሮ እየጫረ፣ እንደ ዶሮ እየሮጠ፣ እንደ ዶሮ ጥሬ እየለቀመ፣ እንደ ዶሮ አደገ እና አንድ ቀን ጫር ጫር አድርጎ ቀና ሲል የሚበር ወፍ አየ። ያ የሚበረው ወፍ ልክ እሱን የሚመስል ነው። ሁሉም ነገሩ እሱን ይመስላል። በጣም ይበራል ንስር እና ሳያስበው ድምፁን ከፍ አድርጎ ምን ነው እንደዚህ ወፍ እየቀዘፍኩ አየሩን በበረርኩ ሲል ዶሮዎች ሰሙት። ሳቃቸውን መቆጣጠር አቃታቸው። ትቀልዳለህ እንዴ? ዶሮ መሆንህን ረሳኸው እንዴ? ከመቼ ወዲህ ነው ዶሮ የሚበረው? ነካ አረገህ እንዴ አሉት። ይህንን ሐሳብ ባመጣ ጊዜ ሁሉ ይነግሩታል። ዶሮ እንደሆነ አመናቸው። ንስር ለመብረር ተፈጥሮ መብረር እየተመኘ እንደ ዶሮ ጭሮ፣ እንደ ዶሮ ጥራጥሬ ለቅሞ፣ እንደ ዶሮ ኖሮ ሞተ። እና ምን አይነት አሳዛኝ ታሪክ ነው! ትራጀዲ ማለት ነው። እንደዚህ ይሄ ታሪክ ታሪካችን አይሆንም። አሜን። እኛ ከምን እንደተወለድን እናውቃለን። ከማይጠፋ ዘር እንደተወለድን እናውቃለን። ዳግመኛ እንደተወለድን እናውቃለን። የእግዚአብሔር ልጆች እንደሆንን እናውቃለን። ኢየሱስ ወደኛ ሕይወት ሲመጣ ሕይወት ብቻ ሳይሆን ይዞ የመጣው ሕይወት እንዲሆንላችሁ እና እንዲበዛላችሁ የተባለውን ቃል አንብበናል። የበዛ ሕይወት በእኛ ላይ ተወስኖብናል። ስለዚህ አፈር ጭረን አንሞትም። የልህቀት ዓመታችን የምን ዓመታችን ነው? የልህቀት ዓመታችን። ዛሬም የማካፍላችሁ ስለዚሁ ነው። ሌላ ምንም ርዕስ የለንም። መንፈስ ቅዱስ እስከሚያስቆመን ድረስ እንቀጥላለን። ስለ ልህቀት፣ ልህቀት excellence ምንድን ነው? Excellence በቀላል አማርኛ ይላሉ አንዳንድ ሰዎች፣ በቀላል ትርጉም ልህቀት ከተለመደው ከፍታ በላይ መሆንና ማድረግ ማለት ነው። ከተለመደው ከፍታ በላይ መሆንና ማድረግ አጭር ነው፣ ቀላል ነው፣ ግን ሶስት ቁልፍ ቃላቶች አሉት። አንደኛው ከተለመደው የሚል ማለት ነው። ድሮ አማርኛ አስተማሪያችን 6 ከ10 ስናገኝ 6 ከ10 ይልና በቀይ እስክሪብቶ ጥሩ ይላል። 8 ከ10 ካገኘን ደግሞ በጣም ጥሩ። 9 ከ10 አንዳንዱ ሩሩ ከሆነ፣ አንዳንዱ ግን 10 ከ10 ካገኘን ግን እጅግ በጣም ጥሩ፣ excellence ማለት excellent ይላል የአማርኛ እንግሊዘኛ አስተማሪ ደግሞ። እጅግ በጣም ጥሩ፣ እጅግ በጣም ጥሩ ዓመታችን ነው። እጅግ በጣም ጥሩ ከተለመደው ከ average። ደግሞ አንዳንድ ሰዎች የልህቀት ጠላት average መሆን ነው ይላሉ። ሌላ ቀን አብራራለሁ። ከከፍታ በላይ የሚል ደግሞ ሰምታችኋል አይደል? ስናገር ትርጉሙ ከከፍታ በላይ፣ ከፍታ አለ፣ ከከፍታ በላይ። እንዲያውም ስለ excellence የሚያስተምሩ ሰዎች ምን ብለው ነው የሚመክሩት? ግድ የለህም ሰማይ ለመንካት ዝለል፣ ጣራ መንካት አይቀርም ይላሉ። ለሰማይ የዘለለ ጣራ ሳይነካ አይመለስም። ከከፍታ በላይ እግዚአብሔር ባሰበልን ልክ፣ እግዚአብሔር በወሰነልን ልክ፣ ሰዎች በነገሩን ልክ አይደለም፣ ዶሮዎቹ በነገሩን ልክ አይደለም፣ ዘመዶቻችን በነገሩን ልክ አይደለም፣ ጓደኞቻችን በነገሩን ልክ አይደለም። እግዚአብሔር በነገረን ልክ በዛ ከፍታ፣ ያ ከፍታ ከከፍታ በላይ ይባላል። ልዕቀት መሆንም ማድረግም ነው። ይሄ ትርጉም ዓለም የላትም። ዓለም ምንም ሁን ምንም ጥሩ ነገር ካረክ ልዕቀት እንዳለህ ትነግርሃለች። ሰክረህ ትቦ ውስጥ አድረህ ጠዋት ስትወጣ የሆነ ተአምር የሚመስል ነገር ብታረግ ልዕቀት አለህ ትልሃለች። ይህ ቃል ግን ልዕቀትና ሕይወትን አያፋታቸውም። መሆንም አለበት ማድረግም አለበት። እንደውም እንደዚህ እንደ እግዚአብሔር ቃል አሁንም እንዳነበብኩላችሁ ቃል የኛ ልዕቀት ከውስጥ ወጥቶ ወደ ውጭ የሚፈስ ነው። Inside out ነው። እኛ ልዕቀት የምንለው ከውስጥ ከማንነት ከህይወት የሚቀዳ ነው። ስለዚህ ነው መሆንም ነው ማድረግም ነው። ትዝ የሚለን ልዕቀት ሲባል ማድረግ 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 ብቻ ነው፣ ግን መሆንም ነው። እንደውም እኛ ከመሆን ይጀምራል እንላለን የእግዚአብሔር ቃል ስለሚያስተምር። ልዕቀት ያልሆነው ምንድን ነው? ልዕቀት በጣም ብዙ ነገር አይደለም፣ ግን አሳሳች የሆኑ ልዕቀት የሚመስሉ ሁለት ነገሮች ብቻ ተናግሬ ወደ ዳንኤል መጽሐፍ እመለሳለሁ። ልዕቀት ሁለት ነገሮች አይደለም። ልዕቀት ፉክክር አይደለም። ልዕቀት ፉክክር አይደለም። ከሌላ ተሽሎ ስለመገኘት አይደለም። ምን መሰላችሁ? ልዕቀት ድሮ አዴ ይነገረኛል። ልዕቀት በሰው ex መጽናናት ሳይሆን በራስህ right መደሰት ነው።
እዛ ዩኒቨርሲቲ ፈተና ሲሰጥ ታውቃላችሁ፣ የእናንተን ውጤት ብቻ አይደለም የምታዩት። ምን ታደርጋላችሁ? ጓደኛችሁ ስንት እንዳመጣ ታያላችሁ እንደዚህ ብላችሁ እና ሰባተኛውን ጓደኛችሁ X ከሆነ ደስ ይላችኋል። ለምን? እናንተ ሰባተኛውን right ስለሆናችሁ ሳይሆን ጓደኛችሁ ሰባተኛውን ስለፎረሸ ነው። ይሄ ልዕቀት አይደለም። ልዕቀት ሰባተኛውን ጥያቄ right ስላገኘ ብቻ ደስ ይላል። ፉክክር አይደለም። አንድ ጓደኛችን አባቱ ምንድን ነው መሆን የምትፈልገው አሉት። ምንድን ነው የሚባለው መሆን የምትፈልገው ሲባል አንደኛ ፓይለት፣ ሁለተኛ ዶክተር፣ ድሮ ሶስተኛ ኢንጂነር። እሱ ምን ቢል ጥሩ ነው? እኔ መካኒክ ነው መሆን የምፈልገው አለ። በድሮ ዘመን ጋራጅ ሰራተኛ ማለት ነው። ልዕቀት ገብቶታል። የጓደኛችን አባት ምን እንዳለ ታውቃላችሁ? ግድ የለም መካኒኩን ግን የመካኒኮች ምርጥ መካኒክ ምርጥ መካኒኩን ጀምሮ ነበር ምርጥ መሆን። አሁን ደግሞ field ቀይሯል። ግን ምርጥ መካኒኩን አሉት። መካኒክም ሆኖ ለካ መኪና የሚፈለስፍ የሚሰራ አለ። መካኒክ ሆኖ ደግሞ ዘይት ምናምን የሚቀይርም አለ። ግልጽ ነው። ከሆንክ ግን አሉት መካኒኩን ምርጡ መካኒክ ከራስ ጋር በሌላ ቋንቋ የሚደረግ ትግል እንጂ ልዕቀት የልዕቀት ዓመታችን ነው ሲባል ቦክስ የምንገጥምበት አይደለም። ከሌላው ጋር የሚደረግ ፉክክር ሳይሆን ከራስ ጋር የሚደረግ ትግል ነው። ሁለተኛ ልዕቀት ሲባል ፍጽምና አይደለም፣ perfection አይደለም፣ እንከን የለሽነት አይደለም። እንከን የለሽ መሆን አይደለም። እንደውም ስሙማ ልዕቀት ያስፈለገው እንከን ስላለ ነው። እንከን ባይኖር ስለ ልዕቀት ማውራትም አንችልም ሲጀመር። ስለዚህ ልዕቀት እንከን የለሽነት አይደለም። እንደ ዶሮ ኖራ፣ እንደ ዶሮ ጥራጥሬ ለቅማ፣ እንደ ዶሮ ጭራ የሞተችው ንስር የተጠበቀባት ፍጹም እንድትሆን ነው እንዴ? የሆነችውን ንስር እንድትሆን ነው። በክርስቶስ የተደረግነውን እንድንሆን እንጂ ሌላ ተጨማሪ ነገር አይደለም የተጠየቀው። ግን የሆነችውን እንዳትሆን ማን ፈረደባት? አስተዳደግ የሚባል አብሮ አደግ አዋዋል። በምሳሌ መጽሐፍ ከአልባሌዎች ጋር አይውልም ይላል። ምን አይነቱ excellent የሆነው የልዕቀት ከአልባሌ ሰው እሱማ የት ከነገስታት ጋር ይሆናል ይላል። ዶሮቹ ተሰብስበው አትችይም፣ አትችይም፣ አንቺ አትረቢም። እኔ አሁን ስነ ልቦና እያሰመክረ መንፈሳዊ ስነ ልቦና ባሰሙ ችግር የለውም፣ ግን መንፈሳዊ ቀንበር በኢየሱስ ስም ይሰበር። አትችይም፣ አትረቢም፣ ዋጋ የለሽም፣ ዶሮ ነሽ እያሉ ጥሳ መብረር ነው እንጂ ያለባት ክንፉ አላት፣ እንድትበር ተወልዳለች። ልቀት ማለት ያ ማለት ነው። ይሄ ማህበረሰቡ፣ ሰዎች፣ ቤተሰቦች ሲነግሩን የኖሩትን ነገር ጥሰን መውጣት ነው። ያን ደግሞ በእግዚአብሔር መንፈስ ኃይል እንችላለን። ይሄ ደግሞ የልህቀት ዓመታችን ነው። አሜን። ዳንኤልና ጓደኞቹ ሶስት ናቸው። ጓደኞቹ መጀመሪያ መነሻ ጥቅስ ያነበብኩላችሁ ክፍል ላይ ንጉሱ በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ ሕልም ተርጓሚዎችና አስማተኞች ሁሉ እነሱ 10 እጅ የበለጡ ሆነው አገኘባቸው የሚለው በተለይ በተለይ 10 እጥፍ በለጡ የሚለው ደስ ይላል። 10 እጥፍ ሲባዛ 10 ሆኑ። ዳንኤልን ብትጠይቁት፣ ለነገሩ ባትጠይቁትም ጽፎላቸዋል። የነበረበት ነባራዊ ሀገራዊ ሁኔታ በጣም ከባድ ነበር። የሚኖርበት ነባራዊ ኢኮኖሚያዊ ሁኔታ እንዴ እነ ዳንኤል የተሸጡበት ዘመን፣ መንፈሳዊው ሁኔታ አረ ከባድ ነበር። አገራቸው የምታልፍበት ሁኔታ ከባድ ነበር። የልህቀት ዓመታችን ኢትዮጵያ ባለችበት በዚህ ሁኔታ፣ ዓለም ባለችበት በዚህ ሁኔታ፣ አዎ አዎ፣ አገራችን ባለችበት በዚህ ሁኔታ፣ ባለንበት የኢኮኖሚ ተግዳሮት ምስቅልቅል፣ በምናልፍበት መንፈሳዊ ትግል ውስጥ ሆነን እንናገራለን። የልህቀት ዓመታችን ነው። እየፎከርን አይደለም። የእግዚአብሔር ቃል ያለው ነባራዊ ሁኔታ ባይፈቅድም የልህቀት ዓመት ሊሆን ይችላል ስላለኝ ነው። ለነ ዳንኤል አልፈቀደላቸውም ነበር። ለሶስቱ ጓደኛሞች አይፈቅድላቸውም ነበር። እንዴት በሉ፣ ዳንኤል መጀመሪያ ሲጽፍ ቁጥር 1 ላይ ነግሮናል ምን ሁኔታ ውስጥ እንዳለ። እንደዚህ ነው የሚለው፣ ይኸው ስሙኝ። የይሁዳ ንጉሥ ማን በነበረበት? ኢዮአቄም። 10 እጥፍ የበለጡት አገራቸው ሳሉ ንጉሥ ማን እያለ? ኢዮአቄም። እንዴ በሶስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወዴት መጥቶ? ወደ ኢየሩሳሌም መጥቶ ኢየሩሳሌምን ከበባት። ከዛስ ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔርም ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እንዴ እና እሱም ምን አደረገ? ወደ ሰናዖር፣ ያው ከነአን ባቢሎን፣ ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው። ማንን? የቤተ መቅደሱን ዕቃ በከፊል ወስዶ ምን አደረገው? ዕቃውን ወደ አምላኩ ግምጃ ቤት አስገባው። ምን አይነት ነገር ነው የተፈጠረው? ከዛ ንጉሱ ነውር የሌለባቸውን መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችን አስተዋይ የሆኑትን በንጉሱ ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንንም ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፋኔዝ ነገረ። ከባድ ነው ይሄ። እኛም ካለንበት የሚከብድ ይመስለኛል። የኢዮአቄም ዘመን ነበር ይላል። ሳይማረኩ ራሱ በይሁዳ ሳሉ ራሱ የኢዮአቄምን ታሪክ መቼም ሁለተኛ ነገሥት ምዕራፍ 23ን ማንበብ ነው። እኔ ዛሬ እሱ ላይ አላተኩርም። ኢዮአቄም ትንሽ ልንገራችሁ። ኢዮአቄም የማን ልጅ ነው? የኢዮስያስ ልጅ ነው። ኢዮስያስ እውነት ነው የታድሶ ሰው ነው፣ የታድሶ ንጉሥ ነው። ግን አንድ ጊዜ ከግብፅ ጋር ጦርነት ለመግጠም ከሌላ መንግስት ጋር ተደርቦ ሄደ። በዛ በግብፅ ጦርነት ነው ህይወቱን ያጣው ኢዮስያስ። ኢዮስያስ በሞተ ጊዜ በዚህ በሁለተኛ ነገሥት ምዕራፍ 23 ቁጥር 30 ባሪያዎቹ በሰረገላ አድርገው ከመጌዶ አስክሬኑን ወደ ኢየሩሳሌም አምጥተው በኢየሩሳሌም ከቀበሩት በኋላ የኢዮስያስን ልጅ ያኛውን ታላቁን ኢዮአክስን ወስደው በአባቱ ፋንታ ምን አደረጉት? አነገሱት። ስንት ወር ነው የነገሰው? ስንት ወር ነው የነገሰው? 3 ወር ብቻ ነው የነገሰው። ፈርዖን ቂም ይዞበት ነበር። ቂም ይዞ ነበር፣ አላረፈም። እዛ ቁጥር 35 ላይ እንደውም የፈርዖኑ ስም ማን ነው? ኔካሁ ይባላል። ኔካሁ መጣ። ኔካሁ መጣ። ፈርዖን ኔካሁ መጣና የኢዮስያስን ልጅ የኤሌቅያምን በአባቱ በኢዮስያስ ፋንታ አነገሰ። ማን ነው ያነገሰው? ኤልያቄምን ያነገሰው ማን ነው? ፈርዖን ነው ያነገሰው። ከግብፅ መጥቶ ፈርዖን ነው ያነገሰው። ስሙን ቀይሮ ኢዮአቄም ብሎ ጠርቶ አነገሰው። ስለዚህ ኢዮአቄም አሻንጉሊት መንግስት የሚባል ታውቃላችሁ? ፈርዖን እንደፈለገ የሚያደርገው ማለት ነው። በጣም የሚገርማችሁ ግብር አስገብሯቸው፣ ወርቅ ተቀብሏቸው፣ ያኛውን ወንድሙን ወስዶ በግዞት አስቀምጦ ህዝቡ እስኪጨነቅ ድረስ ሁለት አይነት ግብር ጣለባቸው። የመሬት ግብር ጣለባቸው። ቁጥር 35 ላይ የገቢ ግብር ጣለባቸው። በጣም ከባድ ነበር። ብዙ ወርቅ ይጠበቅባቸው ነበረ። በጣም በጣም ከባድ ጊዜ ነበር ለነ ዳንኤል። ግብፅ ከሩቅ ሆኖ ያስገብራቸው ነበር። ህዝቡ ይጨነቅ ነበር። የእጅ አዙር ቀኝ ግዛት የሚባለው ማለት ነው። ግብፅ ሳይሄዱ አገራቸው ሆኖ ያስገብራቸው ነበር። ስለዚህ ዳንኤል ገና ሲጀምር በኢዮአቄም ዘመነ መንግስት ሲል ይሄን ማለቱ ገባችሁ? ናቡከደነጾር ለምንድን ነው የወረራቸው? እንደውም ናቡከደነጾር ወደ ይሁዳ እንዲመጣ የሳበው ይሄ ነበር። ግብፅ በባቢሎን ላይ ባመፀች ጊዜ ጦሩን አሰልፎ ናቡከደነጾር ግብፅን ሄዶ ግብፅን ወቅቶ ሲመለስ ነው ይሁዳ የመጣው። ታውቃላችሁ፣ በዛው ጎራ ብሎ ነው ወደ ኢያቄም። ምክንያቱም እዚህም ያለው አሻንጉሊት መንግስት ነው። ያኛውን ስትመታ ይህንንም መምታት አለበት። ስለዚህ ናቡከደነጾር ሶስት ጊዜ ነው ይሁዳን የወረረው እንደምታውቁት። የመጀመሪያው ወረራ ይሄ ነው። በነ ዳንኤል ዘመን ነው የጀመረው በ650። ከዛ በኋላ እነ ሕዝቅኤል የተማረኩበት ሁለተኛ ወረራ አለ። ከዛ ሶስተኛ ኢየሩሳሌም ጭራሽ የፈረሰችበት ቤተ መቅደሱ የተቃጠለበት ወረራ አለ። በዚህ በመጀመሪያው ወረራ ጊዜ በታሪክ እንደምንረዳው ናቡከደነጾር አባቱ ስለሞተ ምን አደረገ? ገና ወረራውን እንደጀመረ አቋርጦ ወዴት ነው የሄደው? ወደ ባቢሎን ተመልሶ ሄደ። እንደውም ፈጣኑ ጉዞ ይባላል ይሄ ጉዞ። ልክ 500 ማይል ወይም 800 ኪሎ ሜትር በ2 ሳምንት ነው በዛ ዘመን ትራንስፖርት። ተመልሶ ሄደ ወደ ባቢሎን። ናቡከደነጾር ማለት በነገራችን ናብ ማለት የባቢሎን ጣዖት ነው። ጣዖት የባቢሎን አምላክ ነው። እና ናቡከደነጾር ማለት ዙፋኔን ናቡ ይጠብቅልኛል ማለት ነው። ናቡከደነጾር ማለት አክሊሌን ዙፋኔን ማን ይጠብቃል? ናቡ የተባለው ጣዖት ይጠብቃልና አንድ ቀልድ አለ። ናቡ ይጠብቅልኛል አባቱ ሲሞት በ2 ሳምንት 800 ኪሎ ሜትር እየጋለበ ሄደ። ናቡ አይጠብቅልህም። ዙፋኑን ለማስጠበቅ ሄደ። ይሄ ምስቅልቅል ውስጥ ነበሩ፣ እንደ ሀገር ማለት ነው። እንደ ሃይማኖትም ቢሆን ከባድ ነበረ። ሰንበትን ያረከሱበት፣ እንደውም 70 ዓመት የተገዙት ሰንበትን ባላከበሩበት ቁጥር ተባዝቶ ነው የሚሉ ሰዎች አሉ። ሰንበትን ማክበር አቁመዋል። ካህናቱ ሌዋውያንን በድለዋል። የሚገባቸውን ምግብ አልሰጧቸውም። በተለይ በተለይ ደግሞ ጣዖት ማምለክ፣ ጣዖትን አምልከው ነበር። ይሄ በትንቢት መጽሐፍት በሰፊው የምታገኙት ነው። ሁለቱ ጣዖታት በተለይ በነ ዳንኤል ዘመን ሁለቱ ጣዖታት በጣም ይመለኩ ነበር። የመጀመሪያው ያው የታወቀው በዓል ነው። የበዓል አምልኮ አጸድ ነበረ። ሁለተኛው የሴቷ የአስታሮት ወይም አሺራ ትባላለች፣ የእሷ ጣዖት አምልኮ ነበረ። ሙሉ ለሙሉ የቤተ መቅደሱን አምልኮ አልዘጉም። ጎን ለጎን ነው። ጎን ለጎን በኢየሱስ ስም ይፍረስ። ጎን ለጎን እዚህ ጋር የሆነ ጣዖት ታስመልካለህ፣ እዚህ ጋር ደግሞ የሆነ መንፈሳዊ ፕሮግራም ታዘጋጃለህ። እዚህ ጋር ኮንፈረንስ ታደርጋለህ፣ እዚህ ጋር ደግሞ ምናምን ትሰበስባለህ። በጌታ በኢየሱስ ስም የተመታ ይሁን። ለምንድነው ታውቃላችሁ? በዓል ማለት እነዚህ ሰዎች ወደ ከነዓን ምድር ከገቡ በኋላ ያው በእርሻ ነው የሚተዳደሩት። እና በዓል ማለት ደግሞ ምንድን ነው? የዝናብ አምላክ ነው አይደል እንዴ? ዝናብ የሚሰጠን ብለው ከነዓናውያን የሚያመልኩት ነው። እና በዓል ዝናብ ካልሰጠህ አየህ ምርት አታመርትማ፣ ምርት ካላመረትክ ገንዘብ የለማ፣ ገንዘብ ከሌለ አትኖርማ። በዓል represent የሚያደርገው ሁል ጊዜ ገንዘብን ነው። ታውቃላችሁ፣ የገንዘብ አምልኮ ነው። እሺ፣ የበዓል አምልኮ ሲባል የባኦል ቤል ይባላል በሌላ ጊዜ። እሱ ማለት የሚወክለው የገንዘብ አምልኮ ነው። ከዝናብ ቢጀምርም መጨረሻ የሚያርፈው ገንዘብ ነው። ገንዘብ፣ ገንዘብ፣ ገንዘብ። አስታሮት ደግሞ የ fertility፣ የመባዛት፣ የፍሬያማነት እናት የምትባል እኮ ናት። እሷ ደግሞ የከነዓናውያን ጣዖት ናት። ልጅ ለማግኘት ፍሬያማ ለመሆን የት ትሄዳለህ? አስታሮት አምላኮ አጸድጋ ያ ኢዮስያስም ገለባብጦታል እኮ። እዛ ትሄዳለህ። እዛ ደግሞ አገልጋዮች አሉ፣ ዝሙትን የሚሰሩ፣ ዝሙትን የሚፈጽሙ የተዘጋጁ አገልጋዮች አሉ። ከነሱ ጋር እየሄዱ ዝሙትን ይፈጽማሉ። ይሄ የአስታሮት ደግሞ የዝሙት መንፈስ ነው። ታውቃለህ? በጌታ በኢየሱስ ስም ይገልበጥ። አሁን ይኸውላችሁ፣ አሁን የበዓል አምልኮ ሲባል፣ የአስታሮት የአሼራ አምልኮ ሲባል እንትን በዚህ ዘመን እንትን እንዳትጠብቁ እሺ። የሆነ እንደዚህ ያለ ሰውዬ ሐውልት ምናምን ሲሰግድ አሰራር ተቀይሮ ግቡ ያው ሆኖ አሁንም ይሰራሉ። ማንና ማን? ገንዘብና ዝሙት። ገንዘብና ዝሙት አሁንም ይሰራሉ። አሁንም ይመለካሉ። በዓለማችን ላይ ያመልኳቸዋል ሰዎች። ሰዎች ገንዘብን ያመልካሉ፣ በዓልን ያመልካሉ። ሰዎች አያችሁ፣ ጥንት የነበረው የነ ዳንኤል ተግዳሮት አለብን። አሁን pornography industry ብለው ስሙን ቀይረው አስታሮት እዛ ትመለካለች። አየህ፣ በጌታ በኢየሱስ ስም ይገልበጥ፣ በኢየሱስ ስም ይገልበጥ። በጣም ልብ የሚሰብረው በቃ እግዚአብሔር ምን አደረገ? ቁጥር 2 ላይ ዳንኤል የሚነግረን ከእግዚአብሔር ቤት ዕቃ ከፍሎ በእጁ ለማን? ለናቡከደነጾር ሰጠው። ይሄ በጣም ልብ የሚሰብር አንገት የሚያስደፋ ጉዳይ ነው። ምክንያቱም የእግዚአብሔር ቤት ዕቃ የከበረ ነው። ጣጣውን ታውቃላችሁ። ብልጣሶር የተባለው የእሱ የናቡከደነጾር ልጅ ምዕራፍ 5 ላይ ወስዶ ለልደት ማክበሪያ ሲያደርገው የእግዚአብሔር ጣት መታ። ከባድ ነው። አያችሁ፣ የእግዚአብሔር የቤተ መቅደሱን ዕቃ ፈቀደለት አለ። በቃ ኦ ናቡከደነጾር ጎበዝ ስለሆነ አይደለም፣ ፈቀደለት፣ በእጁ ሰጠው። ምንድን ነው ትርጉሙ? ትርጉሙ ምን መሰለ? የእናንተ እግዚአብሔር loser ነው ማለት ነው። ለባቢሎን የሚሰጠው ትርጉም የእናንተ እግዚአብሔር የማምለኪያ ዕቃዎቹ የት ይገኛሉ? የናቡ ቤተ መቅደስ ግምጃ ቤት ውስጥ ይገኛሉ። ይሄ ማለት ምን ማለት ነው? አምላካችሁ ተሸንፏል። አምላካችሁ ሊያድናችሁ አይችልም። የእኛ አምላክ ይበልጣል። የእናንተ አምላክ ተሸንፏል። እንዴት challenge ውስጥ እንዳሉ ይህን የምናገረው ለምንድን ነው? ልዕቀት በዚህ ሁሉ challenge ውስጥ መሆን ይቻላል። ለምን? መልካም መንፈስ ካለህ፣ የእግዚአብሔር መንፈስ ካረፈብህ፣ ከእግዚአብሔር ጎን ከቆምክ፣ በዚህ አስቸጋሪ ዘመን ውስጥ ለበኣል አልሰግድም ካልክ፣ ገንዘብ ባሪያ አያደርገኝም ካልክ፣ ዝሙት አይገዛኝም ካልክ፣ አስታሮት እኔ ቤት አትሰራም ካልክ ዕቃ ብቻ የቤተ መቅደስ የወሰደ መሰለ? ከቤተ መንግስትም ምርጥ ምርጡን አምጡልኛል። ምርጥ ምርጡን፣ ምርጥ ምርጡን። ኢሳይያስ እኮ ተናግሮ ነበር። እኔ ይሄ ትንቢት በጣም የሚገርመኝ፣ አንዳንድ ትንቢት እንደው ቃል በቃል ተፈጸመ የሚባል ሰምታችሁ ወይም እናንተም ራሳችሁ ጌታ እኮ የተናገረ ቃል በቃል፣ ኢሳይያስ ቃል በቃል ምን ብሎ ነበር?
ኢሳይያስ 39 ቁጥር 7 ላይ ቃል በቃል ኢሳይያስ ከእናንተ ከሚወጡት፣ ይህንን ለሕዝቅያስ ነው የሚነግረው፣ ለንጉሱ ነው የሚነግረው። ምንድን ነው የሚለው? ከእናንተ ከሚወጡት ከምትወልዳቸው ልጆችህ ማርከው ይወስዳሉ። አየህ፣ ከብዙ ዘመን በፊት እኮ ነው ኢሳይያስ። ማርከው ይወስዳሉ። የት? በባቢሎን ንጉሥ ቤት አለ። እና ምን ያደርጋቸዋል? በዛ በንጉሱ ቤት ውስጥ ጃንደረባ ይሆናሉ። የንጉሥ አማካሪ አድርገው ይወስዷቸዋል ልጆችህን ካንተ የሚወለዱትን ብሎ ኢሳይያስ ተናግሯል። አሁን ናቡከደነጾር መጣና እነ ዳንኤል በነገራችን ላይ ገና ብላቴናዎች ናቸው። እነ ዳንኤል ሲማረኩ እድሜያቸው ስንት ነው? 15 ዓመት teenage ናቸው። እስከ 18 ከዛ አልፉ እንደዛ ነው የሚገመተው። እና መስፈርት አወጣልሃ። ቁጥር 3 ላይ መስፈርት አወጣ። አንደኛ ነውር የሌለባቸው መልከ መልካሞች፣ ሰባት መስፈርት አወጣ። ሁለተኛ በጥበብ ሁሉ የሚያስተውሉ፣ ሶስተኛ እውቀት የሞላባቸው፣ አራተኛ ብልሃተኞች አስተዋዮች፣ አምስተኛ በንጉሥ ቤት መቆም የሚችሉ፣ ስድስተኛ ብላቴኖች እድሜያቸው ከ15 እስከ 18፣ ሰባተኛ ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ከቤተ መንግስት። ዳንኤል በነገር ቀላል ሰው አይደለም። የንጉሳዊ ቤተሰብ ወደ ባቢሎን አመጧቸው ይላል። ወደ ባቢሎን ሲያመጧቸው በቀጥታ አንድ ዩኒቨርሲቲ ውስጥ ነው ያስገቧቸው። ያ ዩኒቨርሲቲ በቤተ መንግስቱ ስር የሚተዳደር ትልቅ የባቢሎን ዩኒቨርሲቲ ነው። እዚህ ዩኒቨርሲቲ ውስጥ አስገቧቸው። በዩኒቨርሲቲ ውስጥ የ3 ዓመት ፕሮግራም ነው። የ3 ዓመት ስልጠና ይሰጣቸዋል። የ3 ዓመት masters degree በ public administration ማለት ነው፣ በህዝብ አስተዳደር ለ3 ዓመት curriculum ውስጥ ምን ትማራለህ? በ3 ዓመት ውስጥ የከለዳውያንን ቋንቋ፣ የከለዳውያንን ታሪክ ማወቅ አለብህ። ተምረው ሲጨርሱ በላቀ ከፍተኛ ውጤት ትምህርታቸውን ካጠናቀቁ ወይም ሰቅለው ከተመረቁ በቀጥታ ወደ ስራ ይገባሉ። ስራቸው ምንድን ነው? ለንጉሱ አማካሪ ይሆናሉ። የንጉሱ ከፍተኛ አማካሪ ይሆናሉ። እዚህ ዩኒቨርሲቲ ስትመዘገቡ መታወቂያ ይዛችሁ መጥታችሁ በእናንተ መታወቂያ ስም አይደለም የምትመዘገቡት። ሬጅስትራል ስትሄዱ መጀመሪያ ሬጅስትራል የሚመዘግበው የትምህርት ቤቱ ሬጅስትራል ስም ያወጣልሃል። ስምን ይቀይረዋል። በድሮ መታወቂያ ስም አትቀጥልም። እንደዛ ነው። ቁጥር 5 ላይ የምናነበው ዳንኤል እባላለሁ አለ። ዳንኤል ምን ማለት ነው? ዳንኤል እግዚአብሔር ፈራጅ ነው ማለት ነው። ነው እንዴ? አዎ፣ ያህዌ ፈራጅ ነው ብለን አንመዘግብም። ስምህን ከዚህ በኋላ ብልጣሶር ብለንሃል አሉት። ብልጣሶር ቤል፣ ባህሉ በአውል ቤል፣ የቤል ህይወቱን ይጠብቀው ማለት ነው። እግዚአብሔር ፈራጅ ነው እንዴ? አይደለም እንዴ? እኛ ስም ሰጥተናል። ቤል ህይወቱን ይጠብቀው። ከእንግዲህ በኋላ የአንተ ህይወት የሚጠበቀው በቤል ነው አሉት። እዛ አጠገቡ ያለው ማን ነው ስምህ ሲባል ሐናንያ። ሐናንያ ማለት ምን ማለት ነው? እግዚአብሔር ያህዌ ባለጸጋ ነው ማለት ነው። አይ አንተን ደግሞ ሲድራቅ ብለንሃል። በሲድራቅ ተመዘገበ። የአኩ የጨረቃ አምላክ የሚያዘው እንደማለት ነው። ሚሳኤል፣ እኔ ሚሳኤል እባላለሁ ሲል ሚሳኤል እንደ ያህዌ ያለ ማንም የለም ማለት ነው። እንዲህ ስማቸው እኮ የሚገርም እኮ ነው። እንደ ያህዌ ያለ ማንም የለም እባላለሁ ሲል ነው እንዴ? እኛ ሚሳቅ ብለንሃል። ሚሳቅ ማለት ደግሞ እንደ አኩ፣ አኩ የሚባል ጣዖት አለ። እንደሱ ያለ ማንም የለም ማለት ነው። እዛ መጨረሻ አዛሪያ፣ እግዚአብሔር ይረዳል ማለት ነው። እኛ አብድናጎ ብለንሃል። የቤል የኔቦ ባሪያ ማለት ነው። ስማቸውን የሚቀይሩት ከእንግዲህ በኋላ ስለ ቀድሞ ማንነትህ እንዳታስብ ነው። ዶሮ መሆንህን አምነህ እንድትቀበል ነው። በዶሮነት እንድትቀጥል ነው። እዚህ ትምህርት ቤት ገብተህ አዲሱ ስምህ አዲሱ ማንነትህ እንዲሆን ተፈልጎ ነው። ስም ሲቀየር ምንም አላሉ፣ ችግር የለውም። ስሜን ብትቀይረውም እኔ ማን እንደሆንኩ አውቃለሁ። ሃሌሉያ። አንዳንድ ሰው ስሜን ምናምን ይላል፣ ችግር የለውም። ስም ካላወጡልህ ጥሩ ነው፣ ካወጡልህም ምንም አትሆንም። እነሱ ያወጡልህ ስም ሳይሆን እግዚአብሔር ለአንተ ያወጣልህ ስም፣ እግዚአብሔር ያተመልሽ ስም ነው ዋናው የሚሰ ምንም አልመሰላቸው። ሲያስመዘግቧቸው ዩኒቨርሲቲ በኢየሱስ ስም አላሉ። ሄደው ተመዘገቡላ። ለነገሩ ምንም አያመጡ፣ ምርኮኛ ናቸው። ግን ወደ ዩኒቨርሲቲው ካፌ ሲሄዱ ነው ችግሩ የተፈጠረው። ወደ ዩኒቨርሲቲው ካፌ ሲሄዱ የዕለቱ ምግብ ዝርዝር ተለጥፏል። የዩኒቨርሲቲው ካፌ የሚተዳደረው በቤተ መንግስቱ ስር ነው። በነገራችን ላይ ያልተጻፈ እያነበበ ነው እንዳትሉ፣ በእኛ ዘመን አውድ ብናስብ እያልኩኝ ስለማውራ ነው። የዩኒቨርሲቲው ካፌ የሰኞ ለምሳሌ የምግብ ዝርዝር ተለጥፏል። ጠዋት የግመል ወተት ይላል። ምሳ አሳማ ለብለብ ነው ይላል። እራት የቁራ አርስቶ ነው። እነዚህ ሶስቱም ምግቦች በዘዳግም መጽሐፍ ምዕራፍ 14 ላይ የተከለከሉ ናቸው። አልፎ አልፎ የበግ ጥብስ የሚል አለ። ግን የበግ ጥብስ ቀን እየሄድን እንበላለን እንዳይሉ የበግ ጥብስ ከመሰራቱ በፊት በከነዓናውያን ልማድ ወጪ ቆጣቢ ናቸው። በነገራችን መጀመሪያ ደሙን ለአምላካቸው መስዋዕት ያደርጋሉ፣ ስጋውን ይበላሉ። ቆሮንቶስ ቤተክርስቲያን ለጣዖት የተሰዋ ስጋ ገበያ ላይ የተገኘው ለዛ ነው። ለምንድን ነው? መጀመሪያ ደሙን ትሰጠውና ስጋውን ትበላለህ። ስለዚህ ለጣዖት የተሰዋ ነው። በጉም እንኳን ከተከለከሉ የምግብ ዝርዝር መካከል ባይሆንም ለጣዖት የተሰዋ ነው። ስለዚህ ዳንኤል ቁጥር 8 ላይ በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ እንዳይረክስም ለጃንደረቦቹ አለቃ ለመነ ይላል። ይሄ ምግብ የመብላት ያለመብላት አንዳንዶች እንደሚያስቡት የ diet ጉዳይ አይደለም። Diet ምግብ እየመረጡ ጥራጥሬና አትክልት ስለመብላት አይደለም። ጨጓራውን ስለሚያመው አይደለም። አንዳንድ ሰው መጠጥ እንደማይጠጣ እንዳይታወቅ መድኃኒት ወስዳለሁ ይላል። አልጠጣም እኔ ነው የሚባለው በቀጥታ። ዳንኤል እንዳይረክስ አሰበ ነው የሚለው። የመርከስ ነው ለካ ነገርየው፣ የጤና ሳይሆን የመርከስ ነው። ይህ አደገኛ ውሳኔ ነው። ንጉሱ ቃሉን ካልጠበቅ ያርድሃል። የንጉሱን ቃል መተላለፍ በእሳት ያስጥልሃል። በኋላ ሌላ ታሪክ አይተናል። ይህን ጥያቄ ሲያቀርብ ግን ቁጥር 9 በጣም ደስ የሚለኝ ቃል አለ። እግዚአብሔር በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረት ሰጠው። ሃሌሉያ ሃሌሉያ! ለጨከኑት እግዚአብሔር ሞገስ ይሰጣቸዋል። ምሕረት ሰጠው። እንዴ እግዚአብሔር ምሕረት ባይሰጥህ ናቡከደነጾር አይምርህም፣ አንገትህን ነው የሚበጥሰው። ልክ አልበላም ሲል እግዚአብሔር ምሕረት አረገለት። አልበላም ሲል ሞገስ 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 ፈራው ራሱ። አይታችኋል። በትህትና እኮ ነው የሚያናግረው። ዲኑ እኮ ዲኑ ጃንደረባው በትህትና እኮ ነው የሚያናግረው። ወርዶ ኧረ እባክህ እኔም አንተም እንገደላለን፣ ኧረ ታስበላኛለህ፣ ኧረ እባክህ ግድ የለም 10 ቀን ሞክረኝ አለው። 10 ቀን ሞክረኝ፣ 10 ቀን ሞክረኝ በጥራጥሬ፣ ከዛ ትወስናለህ አለው። 10 ቀን ሞከረው። ከ10 ቀን በኋላ ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ፣ ሁሉ ይልቅ የሚለው አሁን ይኸውልህ እዚህ ጋር ነው፣ እዚህ ጋር ነው የሚጀምረው። የት ነው የሚጀምረው? በጥበብና በማስተዋል ብቻ ሳይሆን ገና እዚህ ጋር ይጀምራል። ሁሉ ይልቅ፣ ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። መቼ? ገና እምቢ ያሉ ጊዜ፣ አንረክስም ያሉ ጊዜ። ልህቀት የጀመረው እዛ ቦታ ነው። ክብር ለእግዚአብሔር ይሁን። ለ3 ዓመት ሽምብራ፣ አሹቅ፣ አሹቅ ማለት ለዘመኑ ልጆች የተቀቀለ ባቄላ ማለት ነው። አሹቅ እየጠረጠርክ ንፍሮ፣ በቆሎ ቅቅል፣ በቆሎ ጥብስ እያረክ ለ3 ዓመት። ወጣቶችን ይህን ቃል እያገለገልኳቸው ነበር። በቀደም አንድ ጥያቄ ጠየቅኳቸው። እነዚህ ወጣቶች እነ ዳንኤል የተባሉት ሰዎች ምግቡን መብላት ፈልገው አልኳቸው፣ ምግቡን መብላት ፈልገው እንደው በልተው ለምን በላችሁ ሲባሉ ምክንያት አቅርቡ ቢባሉ አሳማኝ ምክንያት፣ ሶስት ሶስት አሳማኝ ምክንያት በ group፣ እናንተ አደገኞች ናቸው። አምስት አምስት አመጡልኛ ምክንያት። እነ ዳንኤል አስቡት፣ በልተው ማለት ነው። እኛ በቃ ለዚህ ነው የበላነው ቢሉ ብድግ አሉና ልጆቹ ብዙ ነው የተናገሩት። ላክልኝ ብዬ ነበር። እንደው ምክንያት ቢያቀርቡ አሳማኝ ምክንያት፣ ውይ አይፈረድባችሁም እናንተስ ብትበሉ እንዲባሉ በልተን ንስሐ እንገባለን ይላሉ አሉ። እንበላና ንስሐ አለችልን። ጥቅስ እየጠቀሱ የንጉሱ ትእዛዝ ነው ለበላይ ሁሉ ይላሉ። አረ ደግሞ ጸልየን እንባርከዋለን። እቺ ደስ ትላለች። በጌታ በኢየሱስ ስም ይሄንን ማዕድ ቀይረዋለሁ ከአሳማነት ወደ በሬነት ብለህ እንባርከዋለን አሉ። ወጣቶች ናቸው። እንባርከዋለን አሉ። ሌሎቹ ደግሞ ከሌላ ሰው መለየት ይደብራል አሉ። በእውነት ይደብራል። ሌሎቹ አሁን campfire ሲያደርጉ፣ ሌሎቹ ለምሳሌ አርብ አርብ campfire ቢያደርጉ እዛ ጭሱ የስጋው ሲመጣ አንተ ያው ባቄላን ፕሮቲን ነው ብለህ ቁጭ ብለህ ስትበላ በጣም ይደብራል። ዋናው በልብ ነው እንላለን አሉ። ደግሞ ዋናው በልብ ነው እንላለን። አረ ደግሞ ይሄ እድል ድጋሚ አይገኝም እንላለን አሉ። የንጉስ ካፍቴሪያ ገብተህ እንዴ ሸራተን church ጾም ጸሎት አውጃ ሸራተን ቁርስና ምሳ ትቻላለህ ተብለህ፣ አረ በራይድ ነው የምትሄደው። አይገኝም ይሄ እድል አሉ። እግዚአብሔር ደግሞ እንደገና አምላክ ነው አሉ። እንደው ሌላውን ተዉት። ምርኮኛ መሆናቸው እኮ በቂ ምክንያት ነው። ምርኮኛ ናቸው። ስማቸው የተቀየረ ምርኮኞች ናቸው። የእኛ አምላክ እኮ ትልቅ ነው ቢሉ ማን ያምናቸዋል? እንዴ history teacher እኮ እንትን ሲያስጎበኛቸው ማለት ነው፣ apparent ወጥተው ሲያስጎበኛቸው ምን ብሏል? እነዚህ የቤተ መቅደስ ዕቃዎች ከይሁዳ ምድር ተማርከው የተቀመጡ ናቸው ብሎ ለተማሪ ሁሉ ተናግሯል። እንዴት ነው የኔ አምላክ ትልቅ ነው እንዴት ትላለህ? በጣም ከባድ ነው። የእናንተ loser ነው የእናንተ አምላክ። አሁን እግዚአብሔር የሚሰራ አይመስልም አይደል? በምድራችን አንዳንድ ነገር ሲሆን እያየ አይመስልም አይደል? ጌታ ያያል። እግዚአብሔር በዙፋኑ ላይ ነው። Graduation ደረሰልህ።
ውጤት ሲለጠፍ ዳንኤል very great distinction ይላል። እንዴ፣ በቆሎ እየበላ አዛሪያ ሚሳኤል very great distinction 4 አመጣ ይላል ዳንኤል። ንፍሮ እየበላ 4 አመጣ ይላል። ደግሞ የሚገርማችሁ የምርቃት ስነ ስርዓቱን የሚመራው ራሱ ናቡከደነጾር ነው። ይሄ በጣም special ዩኒቨርሲቲ ነው። ሃርቫርድ ነው። ቀላል እንዳይመስላችሁ። ራሱ ናቡከደነጾር መጥቶ ነው የሚያስመርቀን። እና ናቡከደነጾር መጥቶ ሰዎችን ያነጋግራል። እንዴት ነው፣ እንዴት ነበር ትምህርት፣ እንዴት ነበር እያለ ሲያነጋግር ቁጥር 19 ላይ ንጉሱም በተነጋገራቸው ጊዜ ይላል። ልክ እኮ ነው። የምርቃት ስነ ስርዓት ላይ ሲያናግራቸው እንዴት ነው ሲል እነዛልህ ከብላቴናዎቹ ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም። ሃሌሉያ! እንዴት አይነት ልቀት ነው! አያችሁ፣ አንዱ የትምህርት አይነት ቋንቋ ነው። የከለዳውያን በጣም complicated የሆነ፣ በጣም ውስብስብ። በ3 ዓመት አንተ ዳንኤል ጠጥቶታል ጠጥቶታል። Accent ም የለውም። ሲናገር ታታታታታታ ይላል። ታሪክ ሲጠየቅ ይመልሳል። ምን ብትለው ምን ብትለው እንዴት እንዴት ይቻል? አዛሪያ፣ ሚሳኤል፣ አብደናጎ፣ ናቡከደነጾር እናንተ COC ተፈትናችሁ interview ካደረግኳችሁ በኋላ ወዲያው ስራ ትመደባላችሁ ብሎ business card ሰጣቸው። በቃ ዘንድሮ ሆኖ ብናወራው ማለት ነው። ቢሮ መጣችሁ አነጋግሩኝ አላቸው። ከእናንተ ጋር መነጋገር ተጨማሪ ውይይት እፈልጋለሁ አለ ንጉሱ። ገቡልሃ። ቁጥር 20 ላይ አንድ ነገር አልቀራችሁም። ጌታ በዚህ የልቀት መንፈስ ይባርከን። ልቀት ምንድን ነው? መኖር ማድረግ። ከዛ እዛ በነገራችን ላይ interview ላይ ህልም ተርጓሚዎችም አስማተኞችም የተወሰነ ተመርጠው ገብተዋል። የሚገርማችሁ አስማተኛው 5 ከ10 ካገኘ ናቡከደነጾር ሲያርም ሲባዛ 10 ያደርገዋል። የዳንኤልን 50 ከ10 ሰው ያገኛል። 50 ከ10፣ 10 እጅ ማለት ሲደመር 10 ማለት አይደለም፣ ሲባዛ 10 ማለት ነው። ጠንቋይ እከሌ 6 ከ10 አገኘው ብሎ ሲወጣ አብድናጎ የሚመጣና 60 ከ10 ያገኝልሃል። እንዴት ነው የታረመው? 10 10 10 10 ቦነስ 10 10 በእያንዳንዱ ላይ 10 10፣ 10 እጥፍ የላቁ ሆነው አገኛቸው ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለጌታ ክብር። ግዴላችሁም ጌታ አያሳፍረን። ጌታ አያሳፍርሽም፣ አያሳፍርህም። ጸንተህ ቁም። ምን ይሻለኛል? እንዴት ነው ኑሮ የሚገፋው? ይገፋል። የሚገፋውን ይዘን እንገፋዋለን። አዎ፣ እንደ ቤተ ክርስቲያን የምንነግራችሁ ይሄ ነው። እኛ እንዳይረክስ የማይበላ ደግሞ የላቀ ነጋዴ እንፈልጋለን። እንዳይረክስ የማይበላ ደግሞ የላቀ ተማሪ፣ ባለመርከስም የላቀ፣ በቋንቋውም የላቀ። ይህ ነው እግዚአብሔር የተናገረ። በሕይወት የምንልቅበት ዓመት ይሆነልን። በሕይወት ጥበብ የምንልቅበት ዓመት ይሆነልን። ይኸውላችሁ እኛ ሁለቱንም ነው የምናስተምረው፣ መንገዱንም ውጤቱንም። የእግዚአብሔር ቃል የሚያስተምረው ልዕቀት መንገድ አለው፣ ልዕቀት ውጤት አለው። መንገዱን ሳንነግራችሁ ትበራላችሁ ብንላችሁ ትከሰከሳላችሁ፣ ትፈርጡብናላችሁ። መንገዱ ይሄ ነው። የቅድስና መንገድ ወደ 10 እጥፍ ልቀት ያመራል። ይሄ ነው መንገዱ። ፓስተር ዳጊ በቀደም ለታ ሌላም ጊዜ ብሏል። እንደዚህ አለ፣ እንደዚህ ብሏል። ምን አለ?
መንገዱን የመረጠ ውጤቱን መርጧል። አይገርምም? በጣም የሚገርም አባባል። ዝም ብላችሁ ቁጭ ብላችሁ አስቡት እስኪ። አሁን ያገኘነው ውጤት የመጣው ከመረጥነው መንገድ ነው ማለት ነው። ውጤቱን የመረጠ ደግሞ እንደዚሁ ምኑን መርጧል? መንገዱን መርጧል። ቅድም የተዘረዘሩት አሳማኝ የመብላት ምክንያቶች ሊያሳምናቸው ይችላል። ንጉሱንም ሊያሳምነው ይችላል። ግን መንገዱን መረጡ። በልቡ እንዳይረክስ አሰበ። ዋናው በልብ ነው አላለም፣ በአፉ ተናገረ። እንዳልረክስ ብሎ ተናገረ። እግዚአብሔር ሞገስ አሳረፈበት። እግዚአብሔር ምሕረት አሳረፈበት። አለፈ፣ ሄደ፣ ተሻገረ፣ 10 እጥፍ። ስለዚህ እኛ ባቢሎን እንኖራለን እንጂ ባቢሎናውያን አይደለንም። እዚህ ዓለም እንኖራለን፣ የዚህ ዓለም አይደለንም። ጌታ ኢየሱስ እንደዛ ነው ያለን። ስለዚህ በሕይወት እንልቃለን፣ በስራም እንልቃለን። 10 እጥፍ፣ 10 እጥፍ፣ 10 እጥፍ። ግን አየህ፣ የዓለምን ጮማ እየቆረጥን ሳይሆን የእግዚአብሔርን ሽምብራ እየቆረጠምን ነው መንገዱ እሱ። ሽምብራውን እንቆረጥማለን። 10 እጥፍ፣ ስንት እጥፍ? 10 እጥፍ አይደለም። እንደ ዶሮ ኖረን፣ እንደ ዶሮ ጭረን፣ እንደ ዶሮ አንሞትም። ኃይላችን እንደ ንስር ይታደሳል። ኃይላችን እንደ ንስር ይታደሳል። አይጸጽታችሁ። ሞኞች የሆናችሁ በመሰላቸው ነገር ሁሉ ላይ አይጸጽታችሁ። ነገ እግዚአብሔር ያዘጋጀው ክብር አለ። እንዳትጸጸቱ ወገኖች። የከሰራችሁ ከመሰለ አልከሰራችሁም፣ አልከሰራችሁ። እውነትሽን ነው። በአፍንጫሽ ውጣ። እነሱ ያዘጋጁልህ ድግስ ቀዳዳ አይደፍንልህም። አንዱ እኮ ነው፣ አንድ ጊዜ እኮ ነው አቶ ሳሙኤል አለ በስራ ቤት እኮ፣ አቶ ሳሙኤል እንደዚህ ነገር ብናደርግ ላንተም እኮ ቀዳዳ ይሸፍንልሃል አላለኝም? ወንድሜ እኔ ቀዳዳ እኔ ያበዛዋል፣ ወሰድልኝ። ይሄ ቀዳዳ ይበዛ አይሸፈንም። ቀዳዳ የሚያሰፋ ነው ይዘህ የመጣው። ታውኳካኝ፣ ውሰድልኝ፣ ውሰድልኝ። የእኛን ቀዳዳ የሚሸፍነው የእግዚአብሔር ሞገስ የሚባል፣ የእግዚአብሔር ምሕረት የሚባል እሱ ነው። ይኸውላችሁ፣ እሱ ነው የሚያኖረን፣ እሱ ነው የሚያኖረን። ይሄ አናሪነን አኗሪነን የሚጫወቱትን አትስሟቸው፣ አትስሟቸው። 10 እጥፍ መላቅ ይሆንልን። እንቁም።